ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ወደ እናንተ የሚደርሰው ገበያ ፖድካስት የተሰኘው ልዩ ዝግጅታችን ነው። የገበያ ፖድካስት ልዩ ዝግጅት ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰሩ የተለያዩ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ወሳኝ የሆኑ አጀንዳዎች የሚዳሰሱበት ልዩ ፕሮግራም ነው። በዛሬው የገበያ ፖድካስት ልዩ ዝግጅት እንደተለመደው ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰሩ ወሳኝ መረጃዎችን ይዘናል። ቀዳሚ ወዳደረግነው መረጃ ስናልፍ አሰብ ላይ ሰበር ተወሰነ የሚል አዲስ መረጃ ወጥቷል። በተለይም የአሰብ አስመላሽ ኮሚቴ መቋቋሙ ወይም መመስረቱ ለዚህ ጉዳይ በጣም ትኩረት ስለመሰጠቱና ጉዳዩም በእርግጥም ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት የኢትዮጵያ ሕልውና መሰረት እንደዚሁም የቀጣዩን የልማት ጉዞ የሚበይን እንደሆነ ያረጋገጠ ነው ተብሏል። በሌላ በኩል የአሜሪካው ምስጢራዊ ሰው በአዲስ አበባ የግብፅ የተልእኮ ጦርነትንም እንደዚሁ እናያለን። የትኛው የፕሬዝደንት ዶናልድ ትራምፕ ሰው አዲስ አበባ መጥቷል? ለምን መጣ? በቀጣይ ደግሞ ምን አይነት ጉዳዮች ላይ ተወያይተዋል? የሚሉትን መረጃዎች አካተን ትኩስ መረጃዎችን ለእናንተ የምናደርስ ይሆናል። እንደዚሁም ወደ መጨረሻው ሐሳብ ስንሄድ ወይም ደግሞ የዛሬው የዕለቱ መረጃ ስንሄድ ሶስተኛው መረጃችን በቀጠናው ላይ አዲስ የኃይል አሰላለፍ እየተፈጠረ መሆኑን የሚያሳይ መረጃ ወጥቷል። በተለይም ይህ አሰላለፍ ኤርትራን እንደቀደመው ያገለለ ወይም ደግሞ ኤርትራን ወደ መገለል የወሰደ እንደሆነም እየተገለጸ ነው። በእርግጥ ከሰሞኑ በርካታ መረጃዎች ስንሰማ የነበረው ኤርትራ ከግብፅ ጋር በመጣመር የቀጠናው አባል ሀገራትን ግብፅ በምትበጅተው በጀት በኢትዮጵያ ላይ against እንዲሆኑ ወይም ኢትዮጵያን እንዲያገልሉ ለማድረግ ነበር ጥረት እየተደረገ ያለው። አሁን በአንጻሩ የታላቁ የኢትዮጵያ ህዳሴ ግድብ ከተመረቀ በኋላ ኢትዮጵያ በጣም ትልቅ የዲፕሎማሲ ስኬትን ማስመዝገቧና በዚህም የተነሳ ሀገራት ከኢትዮጵያ ጎን እየተሰለፉ እንደሆነ የሚያሳይ መረጃ ወጥቷል። ይህንንም በስፋት የምንቃኘው ይሆናል። አብራችሁ እንድትቆዩ በመጋበዝ ቀዳሚ ወዳደረግነው መረጃ ከማለፋችን በፊት ለቻናሉ አዲስ የሆናችሁ ቻናሉን subscribe እንድታደርጉ፣ ፕሮግራሙን ደግሞ እንደተለመደው like እና share በማድረግ የተለየ ሐሳብ ወይም ደግሞ ድጋፍም ካላችሁ በሐሳብ መስጫ ሳጥኑ ላይ እንድታጋሩን በመጋበዝ አብራችሁን እንድትቆዩ እየጋበዝኩኝ በቀጥታ ወደ መረጃው ተሻገርኩ። እንግዲህ ቀዳሚ ያደረግነው መረጃ አሰብ ላይ ሰበር ነው። ሰበር ተወሰነ ነው የሚለው። የአሰብ አስመላሽ ኮሚቴ እንግዲህ ስለመመስረቱ ተገልጿል። የአሰብ ሲባል ብዙዎቻችን እንዳንሳሳት አንድ ሐሳብን መግለጽ እፈልጋለሁ። ምንድን ነው? ኢትዮጵያ የምትፈልገው ወደብ ብቻ አይደለም። ወደብ አያስፈልገንም እያልኩ አይደለም። የኢትዮጵያ ተፈጥሯዊ መብት፣ ህጋዊ መብት ወይም ደግሞ በህግ የሚገባት ታሪካዊ መብት ወይም ደግሞ በታሪክም የኢትዮጵያ የሆነው የኢትዮጵያ ግዛት ወይም አካል የሆነው ከግዛቶቿ አንዱ የነበረው የቀይ ባህር የባህር ዳርቻዎች የባህር በር የማግኘት ጉዳይ ነው focus መደረግ ያለበት። ወደብ ስንል በጅቡቲም ወደብ እየተጠቀምን ነው አሁን፣ ምንም እንኳን ሉዓላዊነታችን የተረጋገጠበት ባይሆንም በሌላም አካባቢዎች ወደቦችን እየሞከርን ነው። የሞምባሳ ወደብ አለ በኬንያ በኩል። ከጦርነቱ በፊት ሱዳን ውስጥ እየተደረገ ካለው ጦርነት በፊት በፖርት ሱዳን እንጠቀም ነበር። እንደዚሁም ደግሞ በበርበራ ወደብም አሁን እየሞከርን ያለ ነው። So እነኚህ ወደቦች አሉ፣ አማራጮች አሉ። በእርግጥ እነኚህ አማራጮች የሰው ሀገር ወደብን ነው እያልኩ ያለሁት። የኢትዮጵያ ጥያቄ ግን የራሷ ሉዓላዊ የሆነ ወደብም በዋናነት ደግሞ የባህር በር ነው ጥያቄው። የባህር ክፍል፣ ነፃ የአየር ቀጠና፣ የራሷ የሆነ ራሷ እንደፈለጋት የምታስተዳድረው የራሷ ግዛት የሆነ የኢትዮጵያ ማዕከላዊ መንግስት የሚመራበት፣ ኢትዮጵያ እንደ ሀገር የምትመራበት፣ እንደዚሁም ደግሞ ሁሉም ክልሎች ያላቸው ህገ መንግስት የማዕከላዊ መንግስቱ የሚመራበትን የፌዴራሉን ዋናውን ህገ መንግስት መሰረት አድርጎ የወጣ ስለሆነ እነኚህም ክልሎች በጋራ ያመኑበትና የፌዴሬሽኑ አካል የሆነ የኢትዮጵያ ዋና የወጪ ገቢ ንግድ የሚንቀሳቀስበት የኢትዮጵያ ሉዓላዊ የሆኑ ከጸጥታ፣ ከደህንነት እንደዚሁም ከብሔራዊ ጥቅም ጋር የተሳሰሩ አጀንዳዎቿን የምታስፈጽምበት፣ የምተነፍስበት፣ ወጥታ የምትገባበት፣ ማንም ከልካይ የሌለበት የራሷ የሆነን የባህር በር ነው ኢትዮጵያ እየጠየቀች ያለችው።
ስለዚህ የባህር በርና የወደብ ጉዳይ ትንሽ የመምታታት ነገር ስላለ የባህር በር የሚለውንም ጉዳይ የወደብም ተብሎ ሲነሳ ከዛ ጋር ቢያያዝ ጥሩ ይመስለኛል። ምክንያቱም የባህር በሩ ጉዳይ ከወደብ ጉዳይ በጣም ስለሚሰፋና በርካታ ነገሮችን በውስጡ የያዘ ስለሆነ፣ ባለፈው ባጋራናችሁ መረጃ አንድ ቪዲዮ ሰርተንላችሁ ነበረ። በዛ ቪዲዮ ውስጥ የባህር በር ማለት ምን እንደሆነ አሳይተናል። የባህር በር ጉዳይ በቀላሉ የሚታይ ጉዳይ አይደለም። አሁን ኢትዮጵያ የባህር በር የሌላት በመሆኗ፣ ባለማግኘቷ ሳይሆን ስለተነጠቀች ማለት ነው። በሴራ በአሻጥር ስለተወሰደባት፣ ስለተቆለፈባት፣ geographically ኢትዮጵያ landlocked የሆነች ሀገር እንድትሆን ስለተደረገች በጣም በርካታ ጥቅሞችን አጥታለች። የመጀመሪያው ኢትዮጵያ የባህር በር ስለሌላት የአየር ሉዓላዊነቷን አጥታለች። ለምሳሌ የኢትዮጵያ አየር መንገድ በቀጠናው ሀገራት፣ በተለይ በጎረቤት ሀገራት ፍቃድ እንጂ በአየር ክልላቸው ውስጥ የሚያልፈው፣ እነሱ የማይፈቅዱ ከሆነ መንቀሳቀስ አንችልም፣ መጥተው ይጥሉብናል ማለት ነው። ይሄ ማለት ምን ያህል እንደተገደብን እንድታስቡት ነው። በመሬት ብቻ አይደለም፣ በየብሱ ላይ ብቻ አይደለም፣ በአየርም ላይ የኢትዮጵያ የአየር ክልል የተገደበ ሆኗል። በሌላ በኩል ኢትዮጵያ የራሷ የሆነ ሉዓላዊ ሕጋዊ ወደብ የላትም። አሁን በእጇ ያለ ማለት ነው። ተወስዶባታል። በማን የተወሰደው? ሁለቱ በኤርትራ ውስጥ ነው ያሉት፣ በኤርትራ እጅ ነው ያሉት። ሌሎቹ ደግሞ በነጮቹ አሻጥር አማካኝነት ቀድሞውኑ ወደ አገርነት ባጠጋጓቸው ሀገራት ተወስዷል። ይሄ በግልጽ የሚታወቅ ነው። ለምን ሰነዶች እየወጡ ነው። ባለፈው ስለ ጅቡቲ የወጣውን ሰነድ በተለይ ከታጁራ ወደብ በስተ ደቡብ ያሉ በረሃማ ግዛቶች በኢትዮጵያ እንዲተዳደሩ ከንጉሱ ጋር ስምምነት ነበር፣ የፈረንሳይ መንግስትና የንጉሱ መንግስት። ነገር ግን የመንግስት ለውጥ በኢትዮጵያ ውስጥ ሲደረግ እኛም ያለብን አባዜ ከዜሮ መጀመር፣ ከአዲስ መጀመር ስለሆነ እንደ አዲስ የነበረውን አጥፍተን ያ ነገር ሳይነሳ ኢትዮጵያም የውስጥ ጉዳይዋ busy ሆና ስለነበረ፣ በተለይ እነ ግብፅ የተለያዩ ቡድኖችን በማደራጀት የደርግ መንግስትም busy ሆኖ ስለነበረ፣ ባህሪውም ደግሞ አምባገነን ስለነበረ ይህንን ጉዳይ ከማንሳት ይልቅ በውስጥ ጉዳይ ተጠምዶ ሳያነሳው ነው ያለፈው። ስለዚህ ጅቡቲም አሁን ጭራሽ ወደ መደራደር መጥታ በዓመት ከ3 እስከ 4 ቢሊዮን ዶላር በነፃ የምታፍስበት፣ ኢትዮጵያ ደግሞ ለጅቡቲ የምትገብርበት ሁኔታ ነው የተፈጠረው። በሌላ በኩል የአሰብ ወደብን በሚመለከት እንግዲህ ሁለቱ በኤርትራ እጅ ናቸው ያልኳቸው የምጽዋ ወደብና የአሰብን ነው። የምጽዋ ወደብን ቀርቶ የአሰብን እንኳን ብናይ ሁለቱ ሀገራት በሰላምና በፍቅር በስምምነት ተለያይተው የማይለያዩ ሀገራት ስለሆኑ፣ መለያየትም የማይችሉ ሀገራት ስለሆኑ መተባበርና ተፈቃቅደው ወይም ደግሞ በሰላማዊ ድርድር በሰጥቶ መቀበል መርህ መጨረስ የሚችሉ ቢሆን በጣም የሚገርም እድገት በምስራቅ አፍሪካ ከየትኛውም የአፍሪካ ቀጠና በተለየ ሁኔታ ይመጣል። ምክንያቱም ለዓለም አቀፉ የንግድ መስመር በጣም የቀረበ አይደለም። የዛ የንግድ መስመር አካል የሆነ ግዛት ነው። ሁለቱም አሁን እያከራከራቸው ያሉ ቀይ ባህር ነው። የኢትዮጵያም ድንበር ነው። ኤርትራም በሰሜን በኩል የራሷ የሆነ ድንበር አላት ከቀይ ባህር ጋር በተያያዘ። ምክንያቱም የምናወራው እንደ ሉዓላዊ ሀገር ከሆነ ማለት ነው። በሌላ በኩል ደግሞ ኢትዮጵያ ከ135 ሚሊዮን በላይ ሕዝብ ያላት አገር ነች። Which means ለኤርትራ በጣም ሰፊ ገበያ ነው። አይደለም ለኤርትራ፣ ለጅቡቲ፣ ለሶማሊያ፣ ለኬንያ፣ ለሱዳን፣ ለእነኚህ ሁሉ አገራት በጣም ከፍተኛ የሆነ የገበያ ዕድልን የሚፈጥር በጣም big market ነው። ኢትዮጵያ በራሷ የያዘችው የህዝብ ቁጥርና ያለው የኢኮኖሚ እድል በጣም የሰፋ ነው። በቀጠናው ያሉ ሀገራት በጋራ ቢተባበሩስ? እነኚህ በቀጠናው ያሉ ሀገራት በጋራ የሚተባበሩ ከሆነ ደግሞ ከየትኛውም የአፍሪካ አካባቢ ወይም ቀጠና አካባቢ በተሻለ መልኩ በጣም በሚገርም ሁኔታ በፍጥነት የሚተኮሱ የሚያድጉ ሀገራት ናቸው። ነገር ግን አንድ ጸብ አጫሪ ከኋላ የአረቡን ዓለም አሰልፋ እስካሁን ቀጠናውን እየበጠበጠች የነበረች ሀገር ነበረች። በሌላ በኩል ደግሞ የኢትዮጵያን መንግስት ሁል ጊዜ ኢትዮጵያውያኖችንም እንደ ስጋት እንደ ወራሪ ብቻ የሚመለከት መንግስት በኤርትራ መኖሩ፣ በቀጠናው ላይም ደግሞ የተነዛው ይሄ የዚህ አይነት አስተሳሰብ ኢትዮጵያን የአንድ ሃይማኖት ተከታይ ህዝብ ያለባት ብቻ ሀገር አድርጎ ሌላውን ማግለል፣ እንደዚሁም ደግሞ ኢትዮጵያን እንዳታድግ እላዩ ላይ ተባብረው የኢትዮጵያን የእድገት ግስጋሴ ወይም ጉዞ ማኮላሸት እንጂ ወደ ኢትዮጵያ በመልካም የመምጣት፣ ኢትዮጵያን በበጎ የመመልከት አባዜ ስላልነበረ ከየትኛውም የአፍሪካ ቀጠና አካባቢ በጣም በሚገርም ሁኔታ በድህነት፣ በረሃብና በግጭት የሚታወቅ እንዲሆን አድርጎታል። ነገሮች አሁን እየተቀየሩ ነው። ይሄንን trend ነው መቀየር ያቃተን በዚህ ቀጠና ያለን ህዝቦች። እናም አሁን የታላቁ ህዳሴ ግድብ ከተመረቀ በኋላ በኢትዮጵያና በኤርትራ መካከል፣ በኢትዮጵያና በግብፅ፣ በኢትዮጵያና በጅቡቲ፣ በኢትዮጵያና በኬንያ፣ በኢትዮጵያና በደቡብ ሱዳን እንዲሁም በሱዳን ብሎም በሶማሊያ በኩል ያለው ግንኙነት በጣም በሚገርም ሁኔታ ፈር እየያዘ ነው። እንዴት ነው ካላችሁ፣ በመጀመሪያ ደረጃ በኢትዮጵያና በኤርትራ መካከል ያለውን ግንኙነት እንመልከት። ዋናው አጀንዳችንም እሱ ስለሆነ በኢትዮጵያና በኤርትራ መካከል ያለው ግንኙነት የኢትዮጵያ መንግስት አሁን ምንድን ነው የሚለው? ግንኙነታችን ህጋዊ መሰረት ይኑረው፣ ነገር ግን በመጎዳዳትና በመጠላለፍ ሳይሆን በሰጥቶ መቀበል፣ win win በሆነ፣ ማንም የማይጎዳው የማይጎዳበት፣ ማንም ደግሞ ብቻውን ተጠቃሚ የማይሆንበት፣ ግን ሁለቱም ሀገራት ለህዝቦቻቸው ተጠቃሚ የሚሆኑበትን ሁኔታ እንፍጠር ነው። ይሄ የመደራደር አቅምን ጠንካራ መሆንን ያሳያል ለገባው ሰው። ለምንድን ነው ከተባለ የኢትዮጵያ መንግስት በዚህ ጉዳይ ላይ ይህንን አቋም ሊያራምድ የቻለበት መሰረታዊ ምክንያት አሁን ኢትዮጵያ በሁሉም አግባብ ለመደራደር ሙሉ አቅም እንዳላትና ዝግጁ መሆኗን የሚያሳይ ነው። በሌላ በኩል ይሄ የባህር በር ጉዳይን በሚመለከት ከኤርትራ ጋር የገቡበት ሰጥ አገባ ወይም ውዝግብ ቀድሞ የታላቁ የኢትዮጵያ ህዳሴ ግድብን አስጨርሶ ለማስመረቅ የመንግስት ጉልበት በከፊል ወደዛ የሄደ ነበር። አሁን የመንግስት ጉልበት ሁለተኛና ሶስተኛ ሳይሆን ዋናና አንደኛ ቀዳሚ ትኩረት የኢትዮጵያ ሌላኛው የህልውና መሰረት ወደ ሆነው ወደ ቀይ ባህር በር የባህር በር ጥያቄ እንደሆነ ግልጽ ማድረጉን ነው የሚያሳየው። ስለዚህ አሁን ኢትዮጵያና ኤርትራ ፊት ለፊት እየተገናኙ ነው ማለት ነው። እንደ በፊቱ በእጅ አዙር አንዴ የአባይ ግድብ ጋር የሆነ ቅጥረኛ ቡድን በመላክ፣ አንዴ የሆነ ኦሮሚያ ክልል፣ አንዴ አማራ ክልል፣ አንዴ ደቡብ ክልል፣ አንዴ ትግራይ ክልል፣ አንዴ ወደ ሀረሪ፣ ወደ ሶማሌ ክልል በመሄድ የሚያፈነዱ ቡድኖችን በመላክ ኢትዮጵያን busy የማድረጉ ሁኔታ እያበቃለት መጥቷል። ምክንያቱም አንድ መንግስት ዝም ብሎ አቋሙን አይገልጽም። ዝም ብሎም ደግሞ እንደራደር ወይም ደግሞ ለዚህ ዝግጁ ነኝ አይልም። ውሃ ልኩን ካስተካከለ በኋላ ነው። ስለዚህ አሁን የኢትዮጵያ አቋም እየተስተካከለ ስለመጣ ነገሩም በሚገርም ሁኔታ ምን እየያዘ መጥቷል? መሰረት እየያዘ ትክክለኛ track ውስጥ እየገባ መጥቷል። ስለዚህ አሁን ከኤርትራ ጋር የኢትዮጵያ መንግስት እናንተ እንደምታስቡት እኔ ጦርነትን አላደርግም ወይም ደግሞ እናንተ እንደምታስቡት እኔ ኤርትራን ለመጨበጥ፣ ለመውረር ወይም ደግሞ የሆነ እነሱ የሚያስቡት ስጋት የፈጠረባቸውን አይነት ጉዳት ለማድረስ አልራመድም። እኔ ብዙ የሚያጓጓኝ፣ ብዙ ደግሞ የሚያሳሳኝ ልማት አለ አገር ውስጥ። ምንድን ነው ያ? አንዱ የነዳጁ ነው፣ አንዱ የጋዙ ነው፣ አንዱ የማዳበሪያ ፋብሪካው ነው፣ አንዱ ሌላ ግድቦችን መገንባት ነው፣ ሌላው የመስኖ ግድቦችን መገንባት ማስፋፋት ነው፣ ሌላው በምግብ ራስን መቻል ነው። ሌላው ኢትዮጵያ የበይ ተመልካች አትሆንም። በጣም ሰፊ የሆነውንና ብዙ የሚለማ ግን ደግሞ በተለያዩ አሻጥሮች ምክንያት በውስጥም በውጭም፣ በተለይ በውጪ አሻጥር ምክንያት ሳይለማ የቆየውን ለም መሬቷን አለማለሁ። ያንን ደግሞ የሚያለማው ህዝብ ነው። ስለዚህ ወደ ህዝቡ የልማት አጀንዳን ከማውረድም በተጨማሪ ውሃንና ማዳበሪያንም በመስጠት ወይም ደግሞ በማቅረብ ህዝቡ ወደ ልማት እንዲሄድ እናደርጋለን። ይሄ ከሆነ በኋላስ መተንፈስ እንፈልጋለን። ልክ እንደ ሌላው ሀገር ያመረትነውን መሸጥ እንፈልጋለን። እንዲሁም ደግሞ ገዝተንም ማስገባት እንፈልጋለን የሚያስፈልጉንን ነገሮች። በተመሳሳይ ለጎረቤት ሀገሮቻችንም ድጋፍን ማድረግ እንፈልጋለን ነው። ይሄ ነው እንግዲህ የገባኝ። ይሄ ደግሞ ትርጉም ያለው ንግግር ነው፣ ዝም ብሎ አይደለም። እንደውም አንድ ነገር እዚህ ላይ ለመጨመር ፈጥናችሁ ለድርድር ተዘጋጁ የሚለው ሐሳብ በራሱ ትርጉም ያለው ንግግር ነው። ለምን? ካልፈጠናችሁ ትቀደማላችሁ። የያዛችሁትን ይዛችሁ እንደ ብልጥ ልጅ ማልቀሱ ይሻላል እንጂ የያዛችሁትን በሙሉ ነገር ከማጣታችሁ በፊት ለምን ኃይል አማራጭን የምትጠቀሙ ከሆነ አያዋጣም ነው። Ultimate goal ኡ ይሄ ነው። ኃይልን ተጠቅማችሁ ኢትዮጵያን አሁን አንበረክካለሁ እንደተለመደው እዚህም እዛም መንግስትን busy በማድረግ መንግስትን እጥላለሁ በማለት በመፎከር ወይም ደግሞ ቀጥታ በባህላዊ ጦርነት ውስጥ በመግባት ኢትዮጵያን ለማሸነፍ ህዝቡንም ለማቆርቆዝ የምትሄዱበት መንገድ ለእናንተም ለእኛም አይጠቅምም። ይዞን ነው ወደ ገደል የሚገባው፣ ይዞን ነው የሚወርደው። ስለዚህ ከመውረድ ይልቅ ከፍ ብሎ መታየት መውጣት ይሻላልና አብረን እንስራ። ስለዚህ ፍጠኑ ነው መልእክቱ፣ ይሄ ነው። So ከዚህ አንጻር የኢትዮጵያ መንግስት የሚሰጣቸው መግለጫዎችና የሚያደርጋቸው ንግግሮች ሰሞኑን ከኤርትራ በኩል በጣም በፍጥነት ነው ምላሽ እያገኙ ያሉት። አንዳንዴ ካለን ተሞክሮና geo strategic የሆነ አጀንዳን ሀገራት በዚህ ደረጃ በፍጥነት የሚያካርሩ ከሆነ ሁለት ነገሮች ይፈጠራሉ። አንዱ ሶስተኛ ሀገራት ሶስተኛ ወገን ይገባል፣ ወይም ደግሞ ሌላ ሀያላኖቹ ይገባሉ፣ ወይም ደግሞ ቀጠናው ላይ ያለ regional የሆነ affairs ኦችን deal የሚያደርገው እንደ ኢጋድ ያለ or it can be የአፍሪካን ህብረት ይህን ጉዳይ issue ዬ ነው ብሎ ሊገባበትና ልክ ከዚህ ቀደም ከጡዘት በኋላ እንደተፈጠሩ ስምምነቶች ወይም ሰላም ወደ ማምጣቱ፣ ወደ ሰጥቶ መቀበል፣ ወደ ድርድሩ የሚሄዱበት ሁኔታ ነው ያለው። ሁለተኛው አማራጭ የከፋ ነው የሚሆነው፣ እሱ ደግሞ ጦርነት ነው። ይሄ በተሞክሮም ያለ ነው። ስለዚህ እነኚህ ሀገራት አሁን በንግግር ደረጃ ሀሳብ መሰነዛዘር መጀመራቸው በአንድ በኩል በመልካምም መታየት አለበት። ለምን? በእኔ በኩል ያለው ሀሳብ ይሄ ነው፣ አንጎዳዳ፣ እንጠቃቀም የሚለውን ሀሳብ ከዚህ አውድ ወጥተው እንዲያስቡም ሊያደርጋቸው የሚችልበት ሁኔታ ሊኖር ይችላል። በተለይ በኤርትራ side። ይህን ስል ወይ ፍንክች አይደለም መሆን ያለበት። አሁን የኤርትራ መንግስት ያሳየው አቋም ይሄን ደግሞ ዝም ብዬ አይደለም ያልኩት። በጅዳውና ሪያዱ ውይይት ላይ የኢትዮጵያ መንግስት ልዑክ ቡድኖችና የኤርትራ መንግስት ልዑክ ቡድኖች ውይይት ካደረጉ በኋላ የመግባቢያ ነጥብ ላይ ሊደርሱ ሲሉ የኤርትራ መንግስት ልዑክ ቡድን ቀረ። ለምንድን ነው ተብሎ የሳውዲ አረቢያ መንግስት የውጭ ጉዳይ ሚኒስተር ደውሎ ሲያረጋግጥ በውይይቱ ላይ የሚሳተፈውን ቡድን ገና እየመለመልን ነው የሚል መልእክት እንደሰጡ ነው መረጃው የሚያሳየው። ከዚህ ቀደም አጋርተናቸዋል። So ይሄ ምንድን ነው የሚያሳየው? ንግግር ካለ የሆነ መፍትሄ እንደሚኖር ያሳያል። ነገር ግን ንግግሩ እንዳይቀጥል ወይም ደግሞ በሰላማዊ መንገድ እልባት እንዳያገኝ ይሄ አጀንዳ እክል እየፈጠረ ያለው የልዑክ ቡድኑን የሚያስቀር እንጂ የሚልከው አካል አይደለም። እንዴት ሊሆን ይችላል? ለዛ ነው እኔ አሁን በኤርትራ side ያልኩት እንጂ ነገሩን በአንድ side ብቻ እንዲታይ ለማለት ፈልጌ አይደለም። So ይሄ ሁኔታ በሁለቱ ሀገራት መካከል ያለውን ጡዘት ያረግባል ነው። በሌላ በኩል ሁለቱ ሀገራት አንድ ሊግባቡበት የሚገባ ነገር አለ። ያላቸው ምርጫ ንግግርና ንግግር ብቻ ነው። ከንግግር ካለፈ ምናልባትም ወደ ህልውና ጥያቄ ውስጥ የሚያስገባ ጦርነት ውስጥ ሊገቡ ይችላሉ። ይሄ ደግሞ ለሁለቱም አውዳሚ ነው። በተለይ ኤርትራ የሚያዋጣት ጨዋታ ውስጥ አትገባም። ያ ደግሞ አክሳሪ ስለሚሆን የኤርትራ ህዝብም የኤርትራ መንግስት ላይ ግፊት ማድረግ አለበት። ይሄ በደንብ መታወቅ አለበት። ለምን የከዚህ በፊቱ ጦርነት ይበቃል። በቃ ኢትዮጵያ የጠየቀችው የራሷን ህጋዊ የሆነ መብቷን ነው። መብቴ ይከበርልኝ ማለት እኮ ጥፋት አይመስለኝም። ታሪካዊ ግዛቴ ነው። አዎ፣ የጣሊያን መንግስት አንድ ጊዜ ኢትዮጵያን ሲወር፣ ሁለተኛም ሲወር አፍርሶታል ስምምነቱን። በተጨማሪ ከ20ና 30 ዓመት በኋላ በ1940ዎቹ 30 ምናምን እንደዚህ እስከ 41 በነበረው የሁለተኛው ዓለም ጦርነት ጊዜም የጣሊያን መንግስት እኮ ኢትዮጵያን ለመውረር ሞክሮ አልነበር እንዴ? አልተቻለም። ያን ጊዜ ፈርሷል። ያ የቅኝ ግዛት ዘመን ውልን መሰረት አድርገን እናውራ ከተባለ በዛ ስምምነት መሰረት ድንበሬ ይካለልልኝ የሚለው ሀሳብ ፉርሽ ነው። በሁለተኛ ደረጃ የቅኝ ግዛት ዘመኑንም የእንግሊዝም የነበረችበትን ወቅትም ያም የሚያስኬድ አይደለም። በዋናነት የሚያስኬድ የሚሆነው በመነጋገርና በመግባባት ከኢትዮጵያ ጋር ሰላም ፈጥሮ በሰጥቶ መቀበል መርህ የኢትዮጵያን ሕግም የሚፈቅደውን ዓለም አቀፍ ሕግም የሚወስነውን ሕጋዊ የባህር በር አካል ለኢትዮጵያ መስጠትና ኢትዮጵያም ደግሞ ለኤርትራ የሚከበረውን ነገር ማክበር ነው እንጂ ወደ ጦርነት ከተገባ አደገኛ ነው የሚሆነው። እናም ይህንን ጉዳይ በሚመለከት እንግዲህ ሰበር መረጃው የአሰብና የኢትዮጵያን የቀይ ባህር በር የሚያስከብር አስመላሽ ኮሚቴ ስለመቋቋሙ ተሰምቷል። ይህንንም ጠቅላይ ሚኒስትሩ እንደሚመሩት ነው የተገለጸው። በእርግጥ ጠቅላይ ሚኒስትሩ የሚመሩት የኮማንድ ፖስትም የዚሁ አካል ወይም ደግሞ የዚሁ የባህር በር ጥያቄና እንደዚሁም ከኢትዮጵያ ብሔራዊ ጥቅም ጋር የተገናኙ የጸጥታና የደህንነት ጉዳዮችንም deal የሚያደርግ እንደሆነ ተገልጿል። So ከዚህ አንጻር ዓላማውና ግቡ ምንድን ነው? ሰላማዊና ህጋዊ መንገድን ተጠቅሞ የኢትዮጵያን ብሔራዊ ጥቅም ማስከበር፣ የባህር በሩን ለኢትዮጵያ ማስወሰንና ወደ ኢትዮጵያ ማምጣት ነው። ይህንንም ደግሞ በመጀመሪያም በመጨረሻም ኢትዮጵያ ቀዳሚ የምታደርገው ነገር ሰላምን ነው። ሰላም ደግሞ በድርድር ነው፣ በንግግር ነው የሚመጣው። ያንን ለማድረግ ተቋቁሟል። ያም ማይሆን ከሆነ ግን አማራጩ እንግዲህ ያው እነሱ ይተኩሳሉ፣ አሊያም ደግሞ ነገሩ ራሱ ይፈነዳና የሚሆነው ይሆናል ማለት ነው። ሌላው የአሜሪካው ሚስጥራዊ ሰው በአዲስ አበባ ተገኝተዋል ነው የተባለው። የአሜሪካው ሚስጥራዊ ሰው የትራምፕ ልዩ መልእክተኛና የትራምፕ ቤተሰብ የቅርብ ሰው ናቸው። እኚህ ሰው ማሳድ ቡሎስ ይባላሉ። እኚህ ሰው እንግዲህ የአፍሪካ፣ የአረብና የመካከለኛው ምስራቅ ጉዳዮች ከፍተኛ አማካሪ ናቸው የአሜሪካ መንግስት። እኚህ ሰው አዲስ አበባ ገብተዋል ነው የተባለው። የአፍሪካ ቀንድ፣ የቀይ ባህርና የመካከለኛው ምስራቅ አረቡ ዓለም የአረቡ ባህረ ሰላጤ አገራት ጉዳዮችን በሚመለከት ለዶናልድ ትራምፕ አስተዳደር ከፍተኛ አማካሪ ናቸው። የዶናልድ ትራምፕ ቤተሰብም የቅርብም ሰው ናቸው። እኚህ ሰው አዲስ አበባ ገብተዋል። የያዙትን ቦርሳ ምንድን ነው የሚል ጥያቄ እየተፈጠረ ነው። በዋናነት እኚህ ሰው ይዘውት የመጡት መልእክት ከ State Department ሳይሆን እንደ መረጃዬ በቀጥታ ከፕሬዝደንቱ እንደመጣ የሚያሳብቁ ነገሮች ተመላክተዋል። በተለይም ደግሞ እነኚህ መረጃዎች እንግዲህ የቅርብ ሰዎች የሚባሉ የአሜሪካ ኤምባሲና እንደዚሁም ደግሞ ሌሎች የሚመለከታቸው ተቋማት የሚያወጧቸውን መረጃዎች መሰረት አድርገው ነው እንግዲህ እየዘገቡ ያሉት። The African Intelligence እንደዚሁም ደግሞ ከቀይ ባህር ቀጠናና ከመካከለኛው ምስራቅ ጋር በተገናኘ ብዙ ዘገባዎችን የሚያካፍለው አናዶሉ ኤጀንሲ፣ Times of Israel ን መፈተሽ ይቻላል። ለማንኛውም የግብፅ ስውር የሚዲያ እንግዲህ መረጃን የሚያቀርቡ፣ ማለትም እነኚህ ምስጢራዊ መረጃን የሚያቀርቡ አልአረቢያም ትላንትና ያሰራጨው መረጃ አለ። አልአረቢያ የተሰኘው የሚዲያ አውታር፣ አልአረቢያ፣ አልጀዲድ እነኚህን መረጃዎች እንግዲህ ማጋራታቸውም ተገልጿል። ለማንኛውም ትላንትናም የሶማሊያው ፕሬዝደንት ሐሰን ሼክ የኢትዮጵያን የባህር በር ጥያቄ እንደሚደግፉ የገለጸበት ሁኔታ አለ። ይህንንም መረጃ ነው እንግዲህ አብረን እያካፈልናቸው ያለ ነው። እኚህ የአሜሪካው ልዩ ሰው ወይም ደግሞ ልዩ መልእክተኛ አዲስ አበባ ገብተዋል። አዲስ አበባ የገቡት ደግሞ በቀይ ባህር ቀጠናና በምስራቅ አፍሪካ ቀጠናዊ የሰላምና የደህንነት ጉዳዮች ላይ ለመምከር እንደሆነ ነው የተነገረው። ዋና የንግግር ወይም የውይይት አጀንዳቸውም የቀይ ባህር ቀጠና፣ የኢትዮጵያ የባህር በር ጥያቄና አሁን በቀጠናው የሚታየው ጡዘት እንደሆነ ተነግሯል። ጠቅላይ ሚኒስትር ዶክተር አብይም ከውይይቱ በኋላ ሰፊ አድማስ ባላቸው ጉዳዮች ላይ ተወያይተናል። የቀጠናውን የወደፊት እጣ ፈንታ በሚወስኑ በጣም ወሳኝ በሆኑ ጉዳዮች ላይ ንግግር ስለማድረጋቸው፣ ስለመወያየታቸው ገልጸዋል ማለት ነው። የኢትዮጵያ የቀይ ባህር በር ጥያቄ አንዱ የዚህ የጉብኝቱና በጉብኝቱ ወቅት የተደረገው ውይይት ዓላማም እንደሆነ ተገልጿል። እንግዲህ አስቡት፣ የትራምፕ የቅርብ ሰው፣ የምስራቅ አፍሪካ፣ የቀይ ባህር ቀጠና፣ የመካከለኛው ምስራቅ ጉዳዮች ዋና ከፍተኛ አማካሪ ማሳድ ቡሎስ አዲስ አበባ መግባታቸው ሁለት ነገርን የሚያሳይ ይመስላል። አንደኛው በኢትዮጵያና በኤርትራ መካከል የተፈጠረው ውዝግብ በፍጥነት እናም በአስቸኳይ መፈታት እንዳለበት ያዘለ መልእክትን ይዘው መምጣታቸው ነው። ለምን አሜሪካ እንደዚህ አይነት ልዩ መልእክተኞችን የምትልከው በጣም serious እና በጣም ወሳኝ ለሆነ እንዲሁም concerned ለሆኑበት ጉዳይ ነው እንጂ ዝም ብሎ ለማንኛውም ጉዳይ አይልኩም። ስለዚህ ይህ ጉዳይ ትልቅ ትኩረት እንደተሰጠው የሚያሳይ ነው። በሌላ በኩል green light ም ሊሆን ይችላል ለጦርነት። ምክንያቱም የኤርትራ መንግስት ወይ ፍንክች ብሏል፣ እንደ ቀደም ሲል እንደነገርኳችሁ። So ቀጣዩ ጉዞ የኢትዮጵያን position የበለጠ የሚያሳድግ፣ ግን እንደ አጠቃላይ እንደ ምስራቅ አፍሪካና እንደ ቀይ ባህር ቀጠና ካየነው የምስራቅ አፍሪካንና የቀይ ባህር ቀጠናን የኃይል አሰላለፍ የሚለውጥ አዲስ እርምጃ ሊወሰድ እንደሚችል በአሜሪካን መንግስት በአውሮፓ ህብረትም በኩል የመጡ መልእክቶች አመላካች ናቸው። ምክንያቱም ከዚህ ቀደም በስፋት ገልጸንላችኋል። የአውሮፓውያን የአሜሪካን ፍላጎት ከኢትዮጵያ ጋር አብሮ መስራት ነው።
የሁቲ ሚሊሻዎችን ለመከላከል፣ በቀጠናው ላይ አይኤስአይኤስን፣ የአልቃይዳን፣ የአልሸባብን እንቅስቃሴ ለመግታት ውጤታማ ስራን የሰራላቸው መከላከያም መንግስትም የኢትዮጵያ መንግስት ነው። የኤርትራ መንግስት አልሰራላቸውም። የኬንያ መንግስት እንደውም የኬንያ መንግስት ሞክሯል። የኤርትራ መንግስት already ይታወቃል። እነሱም label አድርገውታል። አሸባሪን የሚደግፍ፣ በቀጠናው ላይ አመፅን የሚያበረታታ ወይም የሚያመርት አይነት ነገር ስም ሰጥተውታል። So ምንድን ነው፣ በዚህ በምስራቅ አፍሪካ ቀጠና ያለው ሰላም ለቀይ ባህር ቀጠናና ለህንድ ውቅያኖስ ዓለም አቀፍ የንግድ መስመር ሰላም መሆን እጅጉን ወሳኝ ነው። በአንጻሩ ይህንን ጉዳይ የሚጋሩት፣ ይህንን አጀንዳ የሚጋሩት የአረቡ ዓለም ሀገራትም ከኢትዮጵያ ጋር ወግነዋል። የተባበሩት አረብ ኤምሬትን ማየት እንችላለን። ሳውዲ አረቢያም ራሷ በሁለት እግር ነው። ሳውዲ አረቢያ በእርግጥ ሁለት ካርታ ይዛ የተጫወተች ነው። ነገር ግን አሁን ባለው ሁኔታ በተለይ የታላቁ የኢትዮጵያ ህዳሴ ግድብ ከተመረቀ በኋላ ሳውዲ ራሱ ያላት አቋም እየተቀየረ ነው የመጣው። አንዱ ማሳያ በቀይ ባህር ጉዳይ ላይ ከኢትዮጵያ ጋር የመስራት ፍላጎት እንዳላት ማሳየቷ፣ ሁለተኛ አሰብ ወደብ ላይ የመከተም ፍላጎት ስላላት ልክ እንደ እስራኤል ሳውዲ አረቢያ የእስራኤልንም ይሁንታ የኢትዮጵያንም ይሁንታ ትጠብቃለች። ለምንድን ነው ከተባለ በአሰብ ጉዳይ ላይ እስካሁን ሳውዲ አረቢያ ያልወሰነችበት መሰረታዊ ምክንያት የኤርትራ መንግስት ሳውዲ አረቢያን አምጥቶ አሰብ ላይ አስቀምጦ ኢትዮጵያ ጉዳዩዋ ምንም አይነት መፍትሄ እንዳያገኝ፣ ጥያቄዋ እንዳይመለስ፣ ጭራሽ ወደ ኃይል ገብታ ይህንን ቦታ የምታስለቅቅ ከሆነ ከሳውዲ አረቢያ ጋር ወደ ግልጽ ጦርነት ትገባለች የሚል ስሌት ነበር ይዞ የመጣው የሻዕቢያ መንግስት። ነገር ግን ሳውዲ አረቢያ በዚህ ጉዳይ ላይ በዘላቂነት ወስና ለመግባት አልደፈረችም። ለምን? በሁለቱ ሀገራት መካከል የተፈጠረው ውዝግብ የማን ነው የሚለውን ጉዳይ እስኪመልስ ድረስ refrain አድርጋ ነው ያለችው። At the same time እስራኤልም በዚህ ጉዳይ ላይ መሳተፍ ትፈልጋለች። ለምን? በቀይ ባህር ቀጠና አዲስ የኃይል አሰላለፍ የሚያመጣ እቅድን ይፋ አድርጋለች እስራኤል። አንድ Greater Israel ወይም ታላቋ እስራኤልን ለመገንባት ለመመስረት እየሰሩ ነው ያሉት። የጋዛውም ጦርነት መጀመር አንዱ መሰረታዊ ምክንያቱ ይሄ ነው። ሁለተኛ የስዊዝ ቦይንም ልትቆጣጠር አሊያም ደግሞ የስዊዝ ቦይንን የሚያስቀና ወይም ደግሞ የሚያስንቅ ቤንጎሪዮን የተባለ አዲስ canal ን ለመገንባት አቅዳለች። ያ ማለት የአውሮፓ ህብረትም ወደ አሜሪካ የሚሻገሩ ወይም በዋናነት ደግሞ ከመካከለኛው ምስራቅ፣ ከሩቁ ምስራቅ፣ እንደዚሁም ደግሞ ከምስራቅ አፍሪካ፣ ከተለያዩ የአፍሪካ ሀገራትም በተለይ ከምስራቅና ከደቡብ ምስራቅ አካባቢ ወደ አውሮፓ ሊሄዱ የሚችሉ ሸቀጦችና ሌሎች መርከቦች፣ እቃን የጫኑ መርከቦች በዚህ በቀይ ባህር ቀጠና ነው የህንድ ውቅያኖስን አቋርጠው የሚሄዱት። ይሄንን ንግድ በእስራኤል በኩል ማሳለፍ ይፈለጋል። ለምን? ግብፅ የምታገኘው 10 ቢሊዮን ዶላር የሚጠጋ በጀት ወይም ገንዘብ ፈሰስ በዚህ መልኩ እንዲቀጥል እስራኤሎች ፍላጎት የላቸው። ለምን? ዋናው target ኣቸው Greater እስራኤልን ወይም እስራኤልን በመካከለኛው ምስራቅ ቀጠና መገንባት ነው። በዚህም ምክንያት አሁን ከጋዛ ጋር ያለውን ጦርነት ሲጨርሱ ወደ ግብፅ ይሄዳሉ፣ ጆርዳን ይገባሉ፣ ሶሪያ ይገባሉ፣ ሊቢያ ይገባሉ። ሳውዲ አረቢያም አይቀርላትም፣ ትንሽ መሬት ትሰጣለች። ይሄም ውዝግብ ስላለ ከሰሞኑ ደግሞ ኳታር የተፈጠረው ውዝግብ ያም ውዝግብ ስላለ ከዚህ ጋር በተያያዘ ይሄንን ጉዳይ ዝም ብሎ ማየት ሳይሆን ቆይ wait and see የሚሉት ነገር አለ ፈረንጆች። ሳውዲ አረቢያ ያንን ነው እየተከተለች ያለችው፣ ያንን approach እያራመደች ያለችው አቋም ያ ነው። ለምን? ማን ነው የሚያገኘው? ይሄ ወደብም ይሄ የባህር ቀጠናም የማን ነው የሚሆነው? ኤርትራ ነው ወይስ የኢትዮጵያ ነው? Obviously ይሄ ደግሞ ይታወቃል። ምክንያቱም ኢትዮጵያ አቋሟን መጀመሪያ መግቢያ ላይ ገለጸች ስላችሁ ዝም ብላ አይደለም። ከ70% በላይ የሚሆነውን የዲፕሎማሲ ስራ አጠናቃለች በድል። በጣም በርካታ ሀገራት ጀርመን፣ የእንግሊዝ መንግስት፣ የፈረንሳይ መንግስት የባህር ኃይሉን ማሰልጠን ብቻ አይደለም፣ አብሮም በቀይ ባህርና በህንድ ውቅያኖስ ድንበር አካባቢ በተለይ ጅቡቲም በምትዋሰነው የባህር ቀጠና ላይ ከኢትዮጵያ ባህር ኃይል ጋር የሚገርም የባህር ላይ ልምምድ አድርጓል። So ይሄ ነው እንግዲህ አሁን ነገሩን እየቀየረ የመጣው። እነኚህ ሌላ ሀያላን ሀገራት ከኢትዮጵያ ጎን መሆናቸው እንደ ሳውዲ ያሉ በአሰብ ወደብ ላይ invest ማድረግ የሚፈልጉ ኃይሎች refrain እንዲያደርጉ አድርጓቸዋል። የማን ነው? Either የኢትዮጵያ ነው either የማን ነው የሚለውን እስክንወስን invest አናረግም ነው። ለእኛ ጥሩ ነው፣ ለኤርትራ ግን ድባቅ መመታት ነው፣ ውድቀት ነው። ስለዚህ የኃይል አሰላለፉም ተቀይሯል። ሶማሊያ ከኢትዮጵያ ጋር ሆናለች፣ ወታደራዊ ጥምረት ፈጥረዋል። አጋርተናቸዋል ይህም መረጃ። አልሸባብ ላይ አዲስ ዘመቻ ተጀምሯል። የኢትዮጵያ መንግስትና የሶማሊያ መንግስት አንድ ላይ ሆነው ተጣምረው፣ በአንጻሩ የኤርትራው መንግስት ኢሳያስ አፈወርቂና የግብፁ ፕሬዝደንት አብዱልፈታህ አልሲሲ ተለያይተዋል። ምክንያቱም ነገሮች እየሻከሩ መጥተዋል። በአንጻሩ ግብፅ ወደ ምስራቅ አፍሪካ ሳይሆን አሁን በጣም ትልቁ ትኩረቷና ስጋቷ ወደ እስራኤል እየዞረ ነው ያለው። ይሄ ለኢትዮጵያ እረፍት የሚሰጥ ጉዳይ ነው። እንደተለመደው ደግሞ ጦርነት እንደ በፊቱ አይደለም። ኢትዮጵያ በጋራ እንጠቀም የሚለውን አጀንዳ ማንሳቷ ቀጠናውን ተጠቃሚ እንደሚያደርግ ዊልያም ሩቶ፣ ፕሬዝደንት ሐሰን ሼክ መሐሙድ፣ ፕሬዝደንት ኢስማኤል ኡመር ጊሌ፣ ፕሬዝደንት ሳልቫኪር እንደዚሁም ደግሞ የሱዳኑ ሁለተኛው መንግስት በዳርፉር ኒያላ የከተመው የጀነራል ሙሐመድ ሐምደን ደጋሎ የሐሚቲ መንግስትም የኢትዮጵያ ታላቁ ህዳሴ ግድብ መመረቅ ለቀጠናው ትልቅ የብርሃን ብስራት ነው ብሎ ነው መግለጫ የሰጠው። አልቡርሃን ይህንን ባይደግፍም ማለት ነው። So አዳዲስ ለውጦች እየመጡ ነው። የኃይል አሰላለፉ ደግሞ ኢትዮጵያን ወደ መሪነት እያመጣት ነው። ኢትዮጵያ ተመራጭ አገር እየሆነች ነው። ራሽያ ከኢትዮጵያ ጋር እየሰራች ነው። ቻይና በአሰብ ወደብ ላይ interest አላት። የሚገርማችሁ ነገር ግን ጉዳዩ እያከራከረ ስለሆነ like ሳውዲ አረቢያ ራሷን reserve አርጋ ነው፣ refrain አርጋ ነው ከዚህ ጉዳይ እንትን እያለች ያለችው። ለምን? በዚህ ጉዳይ ላይ እልባት እስኪሰጥ። ይሄ ደግሞ ኤርትራንና ኢትዮጵያን ሚዛን ላይ ብናስቀምጥ ቻይና የምትመርጠው ኢትዮጵያን ነው። ለምን እንደሆነ ይታወቃል። ቻይና ኢትዮጵያ የአፍሪካ በሯ እንደሆነች ታምናለች። ለቻይና አፍሪካ ውስጥ እስካሁን ላለው እንቅስቃሴ ለመግባቷም ምክንያት ኢትዮጵያ ነች፣ በር ነች። የአፍሪካ አንድነት ድርጅት መቀመጫ ነች። ከ14 በላይ የሚሆኑ የተባበሩት መንግስታት ድርጅት መቀመጫ ነች ኢትዮጵያ። ምን ማለት ነው? የኢትዮጵያን የዲፕሎማሲ አቅም ይሄ ሳይነገር ሳይታለም የተፈታ ነው። ከፍተኛ የሆነ ድጋፍ የሚሰጥ ነው። የአፍሪካ ህብረት እዚህ መሆኑ፣ አዲስ አበባ አራተኛዋ የዲፕሎማቲክ ከተማ ነች። ይሄ ለኢትዮጵያ እድልን ሰጥቷታል። ስለዚህ ያለው አማራጭ ሰላም ነው። ኤርትራ መንግስት አሁን ያለው አማራጭ ከኢትዮጵያ ጋር ሰላም መፍጠር ነው። ያም ማይሆን ከሆነ ግን በቀጣይ በጣም የሚገርም የምስራቅ አፍሪካ ወይም የቀንዱ ሀገራትን ካርታ የሚቀይር፣ በተለይ በኢትዮጵያና በኤርትራ መካከል የሚጠበቅ ግጭት ሊኖር ይችላል። ያም ማይሆን ከሆነ ማለት ነው፣ ሰላም የማይመጣ ከሆነ፣ በሰላም የሚደራደሩ ከሆነ፣ አሁን እነ አሜሪካ እንደገቡት ነገሩ በዛ መልኩ የሚያልቅ ከሆነ ግን ይሄ ጉዳይ እልባት አግኝቶ ልክ እንደ ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያም የቀይ ባህር በሩን አሰብን ወደብን ጨምሮ ማለት ነው የምታበስርበት ጊዜ ቅርብ ነው ማለት ነው። ውድ አድማጭ ተመልካቾቻችን፣ ለዕለቱ የነበረን መረጃ ይህንን ይመስል ነበር። ስለተከታተላችሁንና አብራችሁን ስለዘለቃችሁ እጅጉን በማመስገን በቀጣይ በሌሎች የኢትዮጵያን ብሔራዊ ጥቅም በሚመለከቱ መሰረታዊ ጉዳዮች እስክንመለስ ወይም አጀንዳዎችን ይዘን እስክንመጣ መልካሙን ሁሉ ተመኘን። ሰላም ቆዩልን።